ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደምን አላችሁ? ባላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። መልካም፣ እኔም ደህና ነኝ። እንግዲህ ቀጥታ ወደ ትምህርታችን እንገባለን። ዛሬም እንደተለመደው የአማርኛ አባባሎችና ጥቅሶችን ነው ይዤላችሁ የመጣሁት፣ በአማርኛ እንግሊዝኛው ማለት ነው። ስለዚህ እነዚህም በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። መልካም ጊዜ፣ መልካም ትምህርት እንዲሆንልን ለማሳሰብ እና ያው ጥንካሬ እንዲኖራችሁ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። የዕለቱ ትምህርት የመጀመሪያው ጥቅሳችን የሚሆነው እዚህ ጋር እንደምታዩት ይኸው እያንዳንዱን እየጻፍኩላችሁ ልሄድ ነው። የወደቀ ዛፍ፣ ጨርሱት እስኪ። የወደቀ ዛፍ ምንድን ነው የሚባለው? ምሳር ይበዛበታል አይደል? የወደቀ ዛፍ ምሳር ይበዛበታል። ይሄ አባባል ምን ለማለት መሰላችሁ? አንዳንዴ ስትወድቁ ነገሮች አይደራረቡባችሁም? እንደዛ ማለት ነው። ያ ነው በእኛ ህይወት ስንተረጉመው እንደዛ ነው የሚሆነው። የ ማለት YE ናት፣ ወ ማለት WE ናት፣ ደ ማለት DE ናት፣ ቀ ማለት ደግሞ KE ናት ማለት ነው። እሺ፣ ዛፍ የሚለው ደግሞ ዛ ማለት ZA ናት፣ ፍ ማለት F ናት። ከዛ ምሳር የሚለው ም ማለት M ናት፣ ሳ ማለት SA ናት፣ ር ማለት R ናት ማለት ነው። ከዛ ይበዛበታል የሚለው ይ ማለት Y ናት፣ በ ማለት BE ናት፣ ዛ ማለት ደግሞ ZA ናት፣ በ ማለት BE፣ ታ ማለት ደግሞ TA ነች፣ ል ማለት L ናት ማለት ነው። Very nice። እሺ፣ ወደ ቀጣዩ ስንሄድ ቃልህ፣ ይቅርታ፣ ቃልህ ሳይዘጋ እግርህ ሳይዘረጋ አይደል? ቃልህ ሳይዘጋ እግርህ ሳይዘረጋ። እሺ፣ ቃ ማለት KA፣ ል ማለት L፣ ህ ማለት H ናት ማለት ነው። Very nice። እሺ፣ ከዛ ዛ ሳይዘረግ ቃልህ ሳይዘ ወይ S ለማድረግ ነው። እዚህ ጋር SA Y E ናት፣ ዘ ZE ናት። ጋ ማለት GA ናት። እግርህ የሚለው ደግሞ እ E ናት። ግ ማለት G ናት። ር ማለት R ናት። ህ ማለት H ናት። ሳይዘረጋ የሚለው ሳ ማለት SA ናት። ይ ማለት Y ናት። ዘ ማለት ደግሞ ZE ናት። ረ ማለት RE ናት። ጋ ማለት GA ናት ማለት ነው። Very nice። እሺ፣ ቃል ሳይዘጋ እግርህ ሳይዘረጋ የሚለው በአማርኛውም በእንግሊዝኛውም ይሄን ይመስላል። ቀጣዩ ሸማ ማዋስ ለባላገር። ባላገር ማለት ሀገሬው ነው፣ የኛ ምርጡ ገበሬያችን ወይም ደግሞ በቃ ባላገር የምንለው ሀገራዊ የሆነ ሀገር ያለው ነው አይደል? አንዳንዴ ንግግሮቻችን ወደ ሌላ ባላገር እያሉ ዝም ብለው ቃል የሚያበላሹ ስላሉ ብዬ ነው። እሺ፣ ስለዚህ በቅሎ ማዋስ ለወታደር፣ ሸማ ማዋስ ለባላገር፣ በቅሎ ማዋስ ለወታደር ያውቅበታል። ሸማ ለባላገር ካዋሳችሁት አያያዙን ያውቅበታል። ለወታደር ደግሞ በቅሎ ካዋሳችሁት ያውቅበታል ማለት ነው። ስለዚህ ለሚገባው እያንዳንዱ ነገር ለሚገባው ወደሚገባው ማድረግ ማለት ነው። እሺ፣ ሸማ የሚለው ሸ ማለት SHE ነው። ማ ማለት M፣ ማ ማለት ሸማ ማዋስ ለባላገር ሸማ። ከዛ ማዋስ የሚለው ማ ማለት M A፣ ሸማ፣ ይቅርታ፣ ሸማ የሚለው SHE ነው። ማ ማለት ደግሞ MA ነው። አሁንም ማዋስ የሚለው ማ MA ነው። ዋ WA ናት። ስ ማለት S ናት። ለባላገር የሚለው ለ ማለት LE ናት። ባ ማለት BA ናት። ላ ማለት LA ናት። ገ ማለት GE ናት። ር ማለት R ናት። ከዛ በቅሎ የሚለው በ ማለት BE ናት። ቅ ማለት K ናት። ሎ ማለት ደግሞ LO ነው ማለት ነው። Very nice። እሺ፣ እንቀጥል። አሁንም በቅሎ የሚለው በ ማለት BE ናት። ቅ ማለት K ናት። ሎ ማለት LO ነው። ማዋስ የሚለው ማ ማለት MA ናት። ዋ ማለት WA ናት። ስ ማለት S ናት። ለወታደር የሚለው ለ ማለት LE ናት። ወ ማለት WE ነው። ታ ማለት TA ናት። ደ ማለት DE ናት። ር ማለት R ናት ማለት ነው። እሺ፣ ስለዚህ ሸማ ማዋስ ለባላገር፣ በቅሎ ማዋስ ለወታደር የሚለው በአማርኛ እንግሊዝኛው ይሄን ይመስላል። ተቀማጭ ተቀማጭ፣ ሌላኛው ተቀማጭ ቢሰነብት፣ ተቀማጭ ቢሰነብት ባለርስት ይሆናል አይደል? ተቀማጭ ቢሰነብት ባለርስት ይሆናል ማለት ነው። እሺ።
እሺ፣ አማርኛው ይሄን ይመስላል። ወደ እንግሊዝኛው ስንሸጋገር ተ ማለት TE ናት። ቀ ማለት KE ናት። ማ ማለት MA ናት። ጭ ማለት CH ናት። ቢሰነብት የሚለው ቢ ማለት BI ናት። ሰ ማለት SE ናት። ነ ማለት N ናት። ብ ማለት NE ነው። ነ ማለት፣ ብ ማለት B ናት። ት ማለት T ናት። ከዛ ባለርስት ይሆናል የሚለው ባ ማለት BA ናት። ለ ማለት LE ናት። ር ማለት R ናት። ስ ማለት ደግሞ S ናት። ት ማለት T ናት። ከዛ ይሆናል የሚለው ይ Y ናት። ሆ HO ናት። ና NA ናት። ል L ናት ማለት ነው። Very nice። ተቀማጭ ቢሰነብት ባለርስት ይሆናል። እሺ፣ ቀጣዩ የለመደች ጦጣ ሁልጊዜ ሁልጊዜ ምን ሽምጠጣ። የለመደች ጦጣ ሁልጊዜ ሽምጠጣ። Very good። የ ማለት YE፣ ለ ማለት LE፣ መ ማለት ME፣ ደ ማለት DE፣ ች ማለት CH። ከዛ ጦጣ የሚለው ጦ ማለት TO፣ ጣ ማለት TA፣ ሁልጊዜ የሚለው ሁ ማለት HU፣ ል ማለት L ናት፣ ጊ GI ናት፣ ዜ ደግሞ ZE። ሽምጠጣ የሚለው ሺ ማለት ስድስተኛ ስለሆነች እቺ SH ትሆናለች። ም ማለት M፣ ጠ TE፣ ጣ TA። የለመደች ጦጣ ሁልጊዜ ሽምጠጣ። ከዛ በመቀጠል ሌላኛው ነገር ነገር ነገርን ያነሳዋል አይደል? ነገር ነገርን ያነሳዋል። ጥጋብ ሞትን ያስረሳል። ነገር ነገርን ያነሳል፣ ጥጋብ ሞትን ያስረሳል ነው የሚባለው። እሺ፣ ነ ማለት NE ናት። ገ ማለት GE ናት። ር ማለት R ናት። ከዛ ነገርን አሁንም ደግሞ ነ ማለት NE ናት። ገ ማለት GE ናት። ር R ናት። ን ማለት ደግሞ N ናት። ያነሳል የሚለው ያ ማለት YA ናት። ነ ማለት NE ናት። ሳ ማለት SA ናት። ል ማለት ደግሞ L ናት። ጥጋብ የሚለው ጥ T ናት። ጋ GA ናት። ብ B ናት። ሞትን የሚለው ደግሞ ሞ ማለት MO ናት። ት T ናት። ን N ናት። ከዛ ያስረሳል የሚለው ያ ማለት YA ናት። ስ S ናት። ረ RE ናት። ሳ SA ናት። ል ማለት L ናት ማለት ነው። Very good። ነገር ነገርን ያስነሳል፣ ጥጋብ ሞትን ያስረሳል ማለት ነው። እሺ፣ ዝም ስትል የሚሰሙህ፣ ዝም ስትል የሚሰሙህ ስላንተ የሚያስቡ ናቸው። ዝም ስትል የሚሰሙ ስላንተ የሚያስቡ ናቸው። እሺ፣ ዝ Z ናት። ም M ናት። ስትል የሚለው ስ S ናት። ት T ናት። ል ማለት L ናት። የሚሰሙህ የሚለው የ YE ናት። ሚ MI ናት። ሰ SE ናት። ሙ MU ናት። ን N ናት። የሚሰሙህ ህ H ናት። ስላንተ የሚለው ስ S ናት። ላ LA ናት። ን ተ TE ናት። የሚያስቡ የሚለው የ YE፣ ሚ MI፣ Y ያ YA፣ ስ S፣ ቡ BU፣ ከዛ ብቻ የሚለው B ና CHA ይሆናል ማለት ነው። ከዛ ናቸው የሚለው ና NA ነው። ቸ CHE ነው። ው W ነው ማለት ነው። Very good። እሺ፣ አሁንም በመቀጠል ሌላኛው የአማርኛ አባባልና የመጨረሻው የዛሬው ለልጅ ከሳቁለት፣ ይህን ብዙዎቻችሁ ታውቁት ይሆናል ብዬ አስባለሁ። ለልጅ ከሳቁለት ለውሻ ምን ካሉለት? ከሮጡለት። ለልጅ ከሳቁለት ለውሻ ከሮጡለት፣ ለልጅ ከሳቃችሁለት ይብስበታል። ውሻም ከሮጣችሁለት በቃ እናንተን ለማጥቃት ነው የሚሞክረውና ለ ማለት LE ናት፣ ል L ናት፣ G J ናት። ከዛ ከሳቁለት የሚለው ከማለት KE ናት፣ ሳ ማለት ደግሞ SA ናት። ቁ KU፣ ለ L E፣ ት T። ከዛ ለውሻ የሚለው ለ LE፣ ው WU፣ ሻ SHA፣ ከሮጡለት የሚለው ከ KE፣ ሮ RO፣ ጡ TU፣ ለ LE፣ ት T። በጣም ጥሩ። ስለዚህ ለልጅ ከሳቁለት ለውሻ ከሮጡለት የሚለው የአማርኛ አባባል ይህን ይመስላል። ምናልባትም ሀሳብ አስተያየት ካላችሁ በዛሬው ትምህርታችንና አሁን በፊትም ከአየናቸው ትምህርቶች ላይ ሀሳባችሁን አስቀምጡልኝ ለማለት እወዳለሁ። Subscribe ያደረጋችሁ ወይም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና ሁልጊዜም በ share እና like በማድረግ የምትተባበሩት ወንድሞቼ እናንተም ደግሞ የነበረው ትብብራችሁ ሁሌም እንዲቀጥል ለማለት እወዳለሁ። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ትምህርት በዚህ እናጠቃልላለን። ቀጣይ እስክንገናኝ መልካም ጊዜ፣ መልካም ትምህርት ይሁንላችሁ። Bye bye።